السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. إن شاء الله تعالى ይህ የአርበዒን ነወዊያ ክፍል 9 ትምህርት ይሆናል ማለት ነው። ዛሬ ባላህ ፍቃድ የምንጀምረው ከ14ኛው ሐዲስ ነው።
وعن ابن مسعود رضي الله عنه قال: قال رسول الله صلى الله عليه وسلم: لا يحل دم امرئ مسلم إلا بإحدى ثلاث: الثيب الزاني، والنفس بالنفس، والتارك لدينه المفارق للجماعة. رواه البخاري ومسلم.
عن ابن مسعود رضي الله عنه قال የመስዑድ ልጅ በመባል የሚታወቁት አላህ መልካም ስራቸውን ይውደድላቸውና እንዲህ አሉ። ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እንዲህ አሉ ብለው ከነቢዩ ሰለላሁ ዐለይሂ ወሰለም የሰሙትን ሊያስተላልፉልን ነው ማለት ነው። ላ የሂሉ ሐላል እኮ አይሆንለትም አይፈቀድለትም፣ ደሙ ምርኢን ሙስሊሚን የሙስሊም የሆነ ሰው ደም አይፈቀድለትም እኮ ለአንድ ሰው እንዲያፈሰው ማለት ነው። ያንን ሙስሊም እንዲገለው አይፈቀድለትም። ምን የሆነ ሙስሊም? የሽሃዱ የመሰከረ አላ ኢላሃ ኢላላህ ካላህ በስተቀር በሐቅ የሚመለክ እንደሌለ የመሰከረ አንድ ሙስሊም፣ ወአኒ እኔ ደግሞ ረሱሉላህ የአላህ መልእክተኛ መሆኔን የመሰከረ ሙስሊም ደሙ ጥብቅ ነው፣ ለማንም አይፈቀድለትም የዚህን ሰውዬ ደም እንዲነካ ማለት ነው። ከዚህ በፊት ምን የሚለው ሐዲስ አልፏል። ኡሚርቱ አን ኡቃቲለ ናስ ሰዎች እንድጋደላቸው ታዝዣለሁ የሚለው ላይ ኢላ ቢሐቅ ልእስላም በእስልምና ሐቅ መሰረት የሚለውን የምናብራራው ወደፊት ነው ብለን ነበር። ይኸው እዚህ ጋር መጣ ማለት ነው። ስለዚህ ላ የሂሉ ደሙ ምርኢን ሙስሊም ሙስሊም የሆነ ሰው ደሙ አይፈቀድም እኮ ለማንም፣ ማንም ሰው የዛን የሙስሊም ደም ሊያጠፋ አይችልም። የሽሃዱ የመሰከረ አላ ኢላሃ ኢላላህ ካላህ በስተቀር በሐቅ የሚመለክ እንደሌለ የመሰከረ፣ ወአኒ ረሱሉላህ እኔ ደግሞ የአላህ መልእክተኛ መሆኔንም የመሰከረ፣ ኢላ ቢኢህደ ሰላስ በእነዚህ በሶስቱ ነገሮች ውስጥ አንዱ ከነዚህ ከሶስቱ ከተጠቀሱት ውስጥ በአንዱ እንጂ አይፈቀድለትም እነዚህን ካስገኘ ማለት ነው። አተይቡ ዛኒ ያገባ ሰው ሆኖ ዝሙት የሰራ ወንድም ይሁን ሴት ባለትዳር ሆነው ዝሙት ሲሰሩ ይገደላሉ ማለት ነው። የግድያው አፈጻጸምም በድንጋይ ተቀጥቅጠው ነው የሚገደሉት። ይሄ የአላህ ሸሪዓ ነው። አሜን ብለን የምንቀበለው ነው። አላህ ለየትኛውም ዘመን የሚሆን ህግ ነው ያዘዘን። የሰው ልጅ መብት ነው፣ በሰው ልጅ መብት አትግቡ የሚባል ነገር የለም። እዚህ ጋር ለምሳሌ ወንድ ከሆነ ዝሙት የሚሰራው ሚስትየውም እኮ መብት አላት። እሱ አባላዘር በሽታ አምጥቶ ሲበክላት ማለት ነው። የሰው መብት ነው አትናገሩ ይባላል። እዚህ ጋር እየሞተች ያለችው ሴት በሱ የተነሳ ማለት ነው። ልክ እንደዚህ ዝሙትን ደግሞ ይዛ የመጣችው እቹ ሴት ከሆነች ማንን እየበረዘች ነው? ይሄ ንጹህ ሆኖ ጥብቅ ሆኖ የተቀመጠውን ባሏን በመጥፎ በሽታ እየመረዘችው ነው ማለት ነው። ስለዚህ አንድ ሰው ትዳር ከያዘ በኋላ ወንድም ይሁን ሴት ዝሙት ሲፈጽም በድንጋይ ተቀጥቅጦ ይገደላል። ሁለተኛ ወነፍሱ ቢነፍስ ነፍስ የገደለ ሰውም ደግሞ ልክ እንደዚሁ ይገደላል ማለት ነው። ዛሬ ሰው ይገደላል፣ በጠራራ ፀሐይ ሰው ይገደላል። ግን ምን ይባላል? እባካችሁ ይሄ ሰው መግደል የሚባል ነገር የህግ የበላይነት ይከበር ይባልና ሰው የገደለ ሰው ምን ይደረግ ይባላል? 10 ዓመት 12 ዓመት ይታሰር ይባላል። እዚህ ግን የዛ የተገደለው ሰውዬ ሚስቱ ዘላለሟን ሐዘን ላይ ናት፣ ልጆቿ ተበትነውባታል፣ ፍቅር አጥተዋል። ስለዚህ አሁንም እዚህም ጋር የምንመጣው እኛ ኢስላም መስገድ ብቻ አይደለም ህይወታችንን መዳኘት የሚችል ለየትኛውም ዘመን ለየትኛውም ትውልድ ብቁ የሆነ ማስተዳደሪያ ጭምር ያለው ሙሉ የሆነ መለኮታዊ ራዕይ ነው ማለት ነው። በአምልኮ ጉዳይም ይሁን በመተዳደሪያችን ጉዳይ ራሱ ከእስልምና የበለጠ መዳኛ የለንም ማለት ነው። እስልምና የገደለ ሰው ይገደል ይላል ማለት ነው። አፈጻጸሙ ይሄ አግብቶ ዝሙት የሰራውንም ይሁን የገደለን መግደልም ይሁን አፈጻጸሙ እንደዚሁ ራሱን የቻለ ስርዓት አለው ማለት ነው። የሸሪዓ መሪ ነው ይሄን የሚፈጽመው፣ ማንም ተነስቶ አይደለም ይሄንን የሚያደርገው ማለት ነው። የሙስሊም መሪ የሆነ ሰው ዝሙት የሰሩ ሰዎችን እንዲፈጸምባቸው ያደርጋል ያላህ ትእዛዝ ወይንም ያላህ ቅጣት። የገደለም ሰው ደግሞ ልክ እንደዚሁ እንዲገደል ይደረጋል ማለት ነው።
والتارك لدينه ሃይማኖቱን ደግሞ ይህንን ብቸኛ አላህ ዘንድ ተቀባይነት ያለውን ሃይማኖት የነቢያት ሁሉ ሃይማኖት እስልምናን ጥሎ የወጣ ሰው ይገደላል ማለት ነው። المفارق للجماعة ልክ እንደዚሁ ደግሞ የሙስሊም መሪ ተመርጦ ሲያበቃ ማለት ነው። ያን ሙስሊም መሪ በጀማዓ ተሰብስበው ሲያበቁ ሙስሊሞች ከነሱ አፈንግጦ ወጥቶ ልክ እነዚህ ዛሬ አልቃኢዳ ዳኢሽ እንደሚባሉት ከሙስሊሞች ተገንጥለው ወጥተው ሙስሊሞችን የሚገሉትን ምን ይደረጋሉ ማለት ነው? ላኢላሃ ኢለላህ ሙሐመድ ረሱሉላህ ቢሉም ይገደላሉ ማለት ነው። የሙስሊም መሪ መሪ ከሆነ በኋላ በሱ ላይ አፈንግጦ መውጣት አይቻልም። መሪ ሲሆን አንድ የሙስሊም መሪ ሲኖር በሱ ስር ጀማዓዎች ይኖራሉ፣ በሱ ስር የሚተዳደሩ ማለት ነው። ስለዚህ እነዛን የሙስሊም ጀማዓዎች አልሙፋሪቁ ትቶ የወጣ ሊልጀማዓ በአንድነት ሙስሊሞች አብረው እየኖሩ እያለ እነሱን ትቶ የወጣ ኸዋሪጅ ይባላል ማለት ነው። እነዚህም ሰዎች ካላህ በስተቀር በሐቅ የሚመለክ እንደሌለ ቢመሰክሩም፣ የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለምን ነብይነት ቢመሰክሩም መልእክተኝነት ቢመሰክሩም ይገደላሉ ማለት ነው። ልክ እንደዚሁ እስልምና ሃይማኖትንም ጥሎ መውጣት ያስገድላል ማለት ነው። ረዋሁል ቡኻሪ ወሙስሊም፣ ቡኻሪና ሙስሊም ዘግበውታል ማለት ነው። ከሐዲሱ የሚወሰዱ ቁም ነገሮች እነዚህ ሕይወትን የሚያስከፍሉ ጥፋቶች ዝሙት፣ ነፍስ ማጥፋትና ከኢስላም ማፈንገጥ እጅግ ከባድ ወንጀሎች እንደሆኑ፣ የሙስሊም ሕይወቱና ክብሩ በሸሪዓዊ ምክንያት ካልሆነ በስተቀር ፍጹም የማይደፈሩ እጅግ ውድና ጥብቅ እንደሆኑ እንማራለን ማለት ነው። አንድ ማሳሰቢያ ብሎ ወንድማችን ኢብኑ ሙነወር ከተረጎማት ኪታብ ላይ ልጨምር። በዚህ ሐዲስ ከተዘረዘሩት ውጭ በተጨማሪ ሌሎችም ሕይወት ላይ የሚያስፈርዱ ወንጀሎች አሉ። ለምሳሌ ያክል የግብረ ሰዶም ድርጊት የፈጸመም ይሁን ፈቅዶ የተፈጸመበት ይገደላል። ነብዩ ሰለላሁ ዐለይሂ ወሰለም የሉጥ ህዝቦችን ስራ ሲሰራ ያገኛችሁትን ፈጻሚውንም የሚፈጸምበትንም ግደሉት ብለዋል። ሰሂሁል ጃሚዕ 6559ኛው ሐዲስ ማለት ነው። ይሄ እንግዲህ ዛሬ መብት ነው በሚል ስም ወንድ ለወንድ ሴት ለሴት እየተባለ ማለት ነው እርኩስ የሆነ ነገር ሲፈጸም ይታያል። ይሄ ተፈጥሮን የሚጻረር ነው። ብቸኛው የሰው ልጆች ሃይማኖትን የሚጻረር ነው። ጌታችን ከልክሎታል። ጌታችን ዝሙትን እንኳን ከልክሏል። አይደለም ወንድ ለወንድ ግብረ ሰዶማውያን ይባላሉ። ሁለተኛ በእንስሳት ላይ ግንኙነት የፈጸመ ይገደላል። ዛሬ ደግሞ እዚህ Scandinavian countries የሚባሉት ውስጥ ምን ያደርጋሉ ማለት ነው? መብት ነው በሚል ስም የሰው ልጅ ከእንስሳ ጋር አብሮ መኖር ይችላል ማለት ነው። አብሮ መኖር ሲባል አንድ ቤት ውስጥ አይደለም፣ ብልግና እየፈጸመ ማለት ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ እንስሳትን የተገናኘ ግደሉት፣ እሷንም ከሱ ጋር ግደሏት ብለዋል። ሰሂሁል ጃሚዕ 5938። ሶስተኛ ለአንድ መሪ ቃል ከተገባ በኋላ የሚነሳ ሌላ ተቀናቃኝ መሪ ይገደላል። ነብዩ ሰለላሁ ዐለይሂ ወሰለም ጉዳያችሁን በአንድ ሰው ወይም በአንድ መሪ ላይ ከተሰበሰበ በኋላ ህብረታችሁን ሊበትን የመጣን ማንም ይሁን ምን ግደሉት ብለዋል። ሙስሊም 1852ኛው ሐዲስ ላይ ዘግበውታል ማለት ነው። 15ኛው ሐዲስ።
وعن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: من كان يؤمن بالله واليوم الآخر فليقل خيرا أو ليصمت، ومن كان يؤمن بالله واليوم الآخر فليكرم جاره، ومن كان يؤمن بالله واليوم الآخر فليكرم ضيفه. رواه البخاري ومسلم.
عن أبي هريرة رضي الله عنه ከአቡ ሁረይራ አላህ መልካም ስራቸውን ይውደድላቸውና أن رسول الله صلى الله عليه وسلم قال የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። من كان يؤمن بالله በአላህ የሚያምን واليوم الآخر በመጨረሻውም ቀን የሚያምን የሆነ ሰው فليقل خيرا መልካምን ይናገር፣ أو ليصمت ወይንም ደግሞ ዝም ይበል። ومن كان አሁንም ልክ እንደዚሁ የሆነ ሰው يؤمن بالله በአላህ የሚያምን ሰው واليوم الآخر በመጨረሻውም ቀን የሚያምን ሰው فليكرم جاره ጎረቤቱን ያክብር። ومن كان يؤمن بالله ልክ እንደዚሁ አሁንም ደግሞ በአላህ የሚያምን واليوم الآخر በመጨረሻውም ቀን እንደዚሁ የሚያምን فليكرم ضيفه እንግዳውን ያክብር ያስተናግድ በመልካሙ። رواه البخاري ومسلم ቡኻሪና ሙስሊም ዘግበውታል ማለት ነው። እስቲ እንየው ሐዲሱን። من كان ዩእሚኑ ቢላሂ ወልየውሚል አኺር እያለ ነው የመጣው እያንዳንዱ መልእክት ማለት ነው። ባላህና በመጨረሻው ቀን እሚያምን ብሎ ስለ መልካም ባህሪ ሊናገር ነው። ፈልየቁል ኸይረን፣ ንግግርን ቀኑ ሙሉ እንናገራለንና ስንናገር ንግግራችን መልካም ይሁን። ለምን? ባላህ ያመነ ሰው በመጨረሻው ቀን ደግሞ ያመነ ሰው ሞቼ ተቀስቅሼ ሂሳብ እደረጋለሁ ብሎ ያምናል ማለት ነው። ሞቶ ተቀስቅሶ ሂሳብ የሚደረግ ጌታው የሚገናኝ ሰው ደግሞ ወይ መልካም ይናገር፣ ካልሆነ ዝም ይበል። መልካም ከተናገረ ወደ አላህ ይሄድለታል፣ አላህ ይቀበለዋል ያን መልካም ንግግር። መጥፎ ከተናገረ በሱ ላይ ይጻፍበታል። ስለዚህ አንተ የአላህ ባሪያ ሆይ፣ ነፍሴ ሆይ፣ እውነት ባላህና በመጨረሻው ቀን ካመን መልካም እንናገር፣ ካልሆነስ ዝም እንበል። ወመን ካነ ዩእሚኑ ቢላሂ ወልየውሚል አኺር፣ አሁንም ቀጠለ። ልክ እንደዚሁ ባላህና በመጨረሻው ቀን እሚያምን ፈልዩክሪም ጃረህ፣ ጎረቤቱን ልክ እንደዚሁ ያክብር። ዛሬ አይደለም ጎረቤታችንን ልናከብረው ማለት ነው። ጎረቤቱን በሽርክ መንዙማ እያጮኸም ይረብሻል። ሌሊት ጫት እየቃመ መንዙማ የሚለቅ አለ። ጎረቤቱ በር ላይ ሄዶ ሚሸና አለ። ጎረቤቱ በር ላይ ሄዶ ሽንት የሚደፋ አለ። ቆሻሻ የሚደፋ አለ። ጎረቤቱን በምላስ አዛም ያደርጋል። ኧረ አላህን እንፍራ። ይኸው ሃይማኖታችን ለኛ ጎረቤት የሆኑትን ሰዎች አክብረን እንድንይዛቸው ያዘናል። ለምን? እስቲ ልብ በለው፣ ምን ያህሉ ሰው ነው ከእናት ከአባቱ ጋር ከወንድም ከእህቱ ጋር የሚኖረው? በጣም ጥቂት ነው። ሁሉ ሰው ሲያገባ የሚኖረው ከጎረቤቶቹ ጋር ነው። አዲስ ህይወት፣ አዲስ ሰፈር ነው የሚሄደው። ሲሞት፣ ችግር ሲደርስበት በቁጥር አንድነት ከቤተሰብ በፊት ቀድሞ የሚደርሱለት እነዚህ ጎረቤቶቹ ናቸው። ከመሆኑም ጋር ግን አብሮ በሚኗኗርበት ወቅት በጣም ብዙ ያስቀይማቸዋል ማለት ነው። ልክ እንደዚሁ ማለት ነው። ጎረቤትህን ከማክበር ነው። ከዚህ በፊት ያሳለፍነው ሐዲስ አለ። ለራስህ የምትመኘውን ለነሱ መመኘት ነው። ጎረቤት ውስጥ ሰላት ማይሰግድ ሰው አለ። ሰላት ማይሰግዱትን እያዩ ዝም የሚሉ ሰዎች አሉ ማለት ነው። አላህ ይድረስልንና ነብዩ ሰለላሁ ዐለይሂ ወሰለም ከናንተ ውስጥ ወንጀል ሲሰራ ያየ በእጁ ያስቆም አሉ። የቻለ ሰው፣ ያልቻለ በምላሱ ይናገር አሉ። በምላስህ አትነግረውም ይሄን ጎረቤትህን። አንቺ ዲን አለኝ ምትይ፣ እውቀት አውቄያለሁ ምትይ ሴት ጎረቤትሽን ሴት ልጆቿን አትመክሪም በምላስሽ? ስለዚህ ጎረቤትን ማክበር ከዲን ነው ማለት ነው። ያውም ትልቅ ነገር ነው የመጣበት በአላህና በመጨረሻው ቀን ያመነ ተብሎ። ወመን ካነ ዩእሚኑ ቢላሂ ወልየውሚል አኺር፣ በአላህና በመጨረሻው ቀን ያመነ ተባለ። አሁንም ፈልዩክሪም ضይፈህ፣ እንግዳውን ያስተናግደው። እንግዳ እንደሚታወቀው መቼም አገሩን፣ ቤቱን፣ ንብረቱን ጥሎ እማያውቃቸው ሰዎች ያሉበት ቦታ ወይም የማይታወቅበት ቦታ ላይ የመጣ ነው። የዛን ሰውዬ ማንነትና ምንነት አናውቅም። አገሩ ላይ የተከበረ ሊሆን ይችላል፣ ላይሆን ይችላል። ብቻ ሸሪዓችን በጥቅሉ እንደ እንግድነት የመጣን ሰው መልካም ሆኑለት፣ አስተናግዱት ብሎናል። ስለዚህ እኛም ከዚህ ምን እናደርጋለን ማለት ነው? እንግዳችንን ልናከብረው፣ ልናልቀው፣ ልንንከባከበው ይገባናል ማለት ነው። ከሐዲሱ የሚወሰዱ ቁም ነገሮች ሁሌም መልካምን መናገር የሚበረታታ እንደሆነ፣ ፍሬ ከሌለው ወሬ ዝምታ እንደሚመረጥ፣ መልካም መናገር ጎረቤትና እንግዳን ማክበር ከኢማን እንደሆነ፣ ኢስላም በሰዎች መካከል መከባበር ያለበት ጤናማ ማህበራዊ ህይወት እንዲኖር የሚያደርግ ውድ ሃይማኖት እንደሆነ ከሐዲሱ እንማራለን ማለት ነው። ስለዚህ እባካችሁ ሁለመናችንን ሊያስተካክል ነውና የመጣው እስልምና። ከእስልምና ዛሬ እኮ የተቸገርነው ምንፈልጋትን እንይዛለን፣ ለኛ ላይ የሆነችውን ለኛ የምትከብደውን ደግሞ ምን እናደርጋለን? እርግፍ አድርገን እንጥላታለን ማለት ነው። 16ኛ ሐዲስ።
وعن أبي هريرة رضي الله عنه أن رجلا قال للنبي صلى الله عليه وسلم: أوصني. قال: لا تغضب. فردد مرارا قال: لا تغضب. رواه البخاري.
عن أبي هريرة፣ አሁንም ደግሞ ከአቡ ሁረይራ ነው የተወራው ረዲየላሁ አንህ፣ አላህ መልካም ስራቸውን ይውደድላቸውና፣ አነ ረጁለን አንድ ሰው ቃለ ሊነቢይ ሰለላሁ ዐለይሂ ወሰለም ለአላህ መልእክተኛ ወይንም ለአላህ ነቢይ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና እንዲህ አላቸው፣ አውሲኒ ምከረኝ እስቲ አላቸው። ቃል አሉ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ላ ተግደብ አትቆጣ አሉት። ፈረደደ ሚራረን ብዙ ጊዜ ምከረኝ ሲል ጠየቃቸው፣ እሳቸውም ማለት ነው። ደግሞ ጠየቃቸው ማለት ነው። አሁንም ደግሞ ጠየቃቸው። ቃል አሉ ነቢዩ ሰለላሁ ዐለይሂ ወሰለም ላ ተግደብ አትቆጣ ብለው አሁንም ደገሙለት ማለት ነው ነብዩ ሰለላሁ ዐለይሂ ወሰለም። ረዋሁል ቡኻሪ፣ ኢማሙ ቡኻሪ ዘግበውታል ማለት ነው። ከሐዲሱ የሚወሰዱ ቁም ነገሮች ከታላላቆች ዘንድ እየቀረቡ ምክር መጠየቅ እንደሚገባ፣ ሶሃባዎች ምን ያክል ለመልካም ነገር ይጓጉ እንደነበር፣ ምክር ለጠየቀ ሰው ምክር መለገስ እንደሚገባ፣ ትልልቅ ጉዳዮች በቂ ትኩረት ያገኙ ዘንድ ደጋግሞ መምከር እንደሚገባ፣ የተሰጠው መልስ በቂ እንዳልሆነ የገመተ ወይም መላሹ እንዳልተረዳው የገመተ ሰው ጥያቄ ቢደጋግም ችግር እንደሌለበት፣ ከነቢዩ ሰለላሁ ዐለይሂ ወሰለም ተደጋጋሚ ማስጠንቀቂያ በመነሳት ቁጣ አደገኛ ባህሪ ስለሆነ መጠንቀቅ እንደሚገባ ከሐዲሱ እንማራለን ማለት ነው። ማሳሰቢያ፣ ቁጣ ቤት ያፈርሳል፣ ዲን ያፈርሳል፣ ሰላም ያፈርሳል፣ ጸጸት ያወርሳል። እናም ቁጣን አለመቆጣጠር ዲንን ዱንያን ሊያሳጣ ይችላል። ከቁጣ ጥፋት ለመራቅ ከመንስኤዎቹ መራቅ አይነተኛ መፍትሄ ነው። አንዴ ከተከሰተ ደግሞ ከዚህ እሳት መውጫው ነብያዊ ብልሃቶችን መጠቀም ያስፈልጋል። ለምሳሌ ነብዩ ሰለላሁ ዐለይሂ ወሰለም ከመከሩን ምክሮች ውስጥ ቁጣን ለማብረድ ማለት ነው፣ ወይም ቁጣን ለመቆጣጠር እያንዳንዳቸውን እናንሳ። የመጀመሪያው ከሸይጣን መጠበቅ ነው። በአንድ ወቅት ሁለት ሰዎች ይሰዳደባሉ። አንዱ ከንዴቱ የተነሳ ፊቱ ይቀላል፣ ደም ስሩ ይገታተራል። ነብዩ ሰለላሁ ዐለይሂ ወሰለም በዚህ ወቅት እንዲህ አሉ፣ እኔ ቢናገራት የሚሰማውን ነገር እንዲወገድለት የምታደርግ ንግግር አውቃለሁ አሉ። ይሄ በጣም የተበሳጨውን ሰውዬ አይተው ማለት ነው። አዑዙ ቢላሂ ሚነ ሸይጣን ረጂም ቢል የሚሰማው ይወገድለት ነበር አሉ። ቡኻሪ ዘግበውታል 6282ኛው ሐዲስ ላይ፣ ሙስሊም ደግሞ 2610ኛው ሐዲስ ላይ ማለት ነው። ተመልከቱ። አዑዙ እጠበቃለሁ፣ ቢላህ በአላህ እጠበቃለሁ፣ ሚነ ሸይጣን ከዛ ከሰይጣን እጠበቃለሁ በአላህ፣ አረጂም ከአላህ እዝነት ከተባረረ ከሆነው ሸይጣን በአላህ እጠበቃለሁ ቢል ምን ይሆናል ማለት ነው? ያቺ ንዴቱ ትበርድለታለች፣ ትወገድለታለች ማለት ነው። በሌላ ዘገባ ደግሞ አንዳችሁ ሲቆጣ አዑዙ ቢላህ ካለ ቁጣው ይሰክናል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። አስሰሒህ 1376ኛው ሐዲስ። ሁለተኛ በቁጣ ጊዜ ዝም ማለት። ነብዩ ሰለላሁ ዐለይሂ ወሰለም አንዳችሁ ሲቆጣ ዝም ይበላሉ። አስሰሒህ 1375። ይህም ከተቆጣ በኋላ የሚጸጽተው ወይም መጥፎ ውጤት የሚያስከትልን ቃል እንዳያወጣ ይረዳዋል። ዝም ካላለ በንዴት ሰዓት ብዙ ነገር ሊያወራ ይችላል። ከዛ በኋላ ግን ከንዴቱ ሲመለስ እቺን ቃል ብያት ባል ነበር ይላል። ስለዚህ በቁጣ ሰዓት ዝም ማለት። ሶስተኛ ቆመን ከሆነ መቀመጥ፣ ካልሆነ ደግሞ መጋደም። ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ አንድ ሰው ሲቆጣ ቆሞ ከሆነ ይቀመጥ፣ ከተወገደለት እሰየው፣ ካልሆነ ግን ይጋደም። ሰሂሁል ጃሚዕ 694ኛው ሐዲስ። አሁን ከነዚህ ምን እንረዳለን መሰላችሁ? ይቀጥላሉ ማሳሰቢያዎቹ ማለት ነው። ዛሬ ምን ይባላል? ሙሉ የሆነ ሃይማኖት እስልምና እንደሌለን ማለት ነው። ስትቆጣ ስትናደድ ጩህና ይውጣልህ ይባላል። Like ይሄ የፈረንጅ መካሪዎች መሆናቸው ነው፣ psychiatrist የሚባሉት ማለት ነው። ከዛ ሰውየው ዋይ ምናምን ብሎ ይጮሃል። ይሄ የሰይጣን መንገድ ነው። Psychiatrist ኦቹ እኮ ነብይም አይደሉም፣ የነብያዊ ፈለግም የተቀበሉ ሰዎች አይደሉም፣ ያን የሚከተሉ አይደሉም። እኛ የነብዩ ሰለላሁ ዐለይሂ ወሰለምን ምክር ከወሰድን ማለት ነው፣ ይሄው አንድ ሰው ሲናደድ ቆሞ ከነበር ቁጭ ይበላሉ፣ ካልሆነም ይጋደማሉ። ስለዚህ እኛ ውዱ ነብያችን 21ኛው ክፍለ ዘመን በሉት ሰልጥኗል የሚባለው ዛሬ የምንኖርበት እሳቸውን ከመከተል ውጭ አማራጭ የለውም። እሳቸውን ካልተከተለ ነው ፋራ የሚባለው፣ መሀይም ኋላ ቀር የሚባለው ነብዩን ማይከተል ነው። ነብዩ ሰለላሁ ዐለይሂ ወሰለም ገጠር ሆኖ የሚከተላቸው የስልጡን ሁሉ ሰው ስልጡን ማለት እሱ ነው ማለት ነው። አራተኛ ነብዩን ሰለላሁ ዐለይሂ ወሰለም ተምሳሌት ማድረግ። አንድ ምሳሌ ብናይ አነስ ኢብን ማሊክ ረዲየላሁ ዐንሁ እንዲህ ይላሉ፣ ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጋር እየተጓዝኩ ነበር። በላያቸው ላይ የነጅራን ሀገር ኩታ ለብሰዋል። አንድ ዘላን አገኛቸውና በኩታቸው ክፉኛ ጎተታቸው። በኩታው ጠርዝ በአንገታቸው አካባቢ ፋና ምልክት እስኪያወጣ ድረስ። ከዚያም አንተ ሙሐመድ፣ አንተ ዘንድ ካለው ያላህ ገንዘብ እዘዝልኝ አላቸው። ወደሱ ዞሩና ሳቅ አሉ። ከዚያም ስጦታ አዘዙለት። ቡኻሪ 5809ኛው ሐዲስና ኢማሙ ሙስሊም 1057ኛው ሐዲስ ላይ ማለት ነው። ከዚህ ምን እንረዳለን?
እኛ ሌላ ቦታ ላይ በጣም ቁጡ የነበሩት ነብዩ ሰለላሁ ዐለይሂ ወሰለም ሽርክ ሲሰራ ቢድዓ ሲሰራ ከባድ ቁጣን ይቆጡ የነበሩ ሰው እንዲህ አይነት የገጠር ሰው መጥቶ አንገታቸውን ሁሉ ኩታቸውን ወይም ጋቢያቸውን ጎትቶ ምልክት እስኪያወጣባቸው ድረስ ሁሉ ሲደርስ ከዛም ገንዘብ ስጠኝ ሲላቸው ዞር ብለው አልተቆጡትም። በል እንዲያውም ምን አደረጉ? ፈገግ አሉለትና ጭራሽ የጠየቀውን ገንዘብ እንዲሰጥ አደረጉ ማለት ነው። አምስተኛ ቁጣን የመዋጥ ሽልማቱን ማሰብ። ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ አትቆጣ ላንተ ጀነት አለህ ብለዋል። ሰሂሁል ጃሚዕ 7374ኛው ሐዲስ። ስድስተኛ ቁጣን የመዋጥ ደረጃን ማሰብ። ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ብርቱ ማለት በትግል የሚጥል አይደለም፣ ይልቁንም ብርቱ ማለት በቁጣ ጊዜ ራሱን የሚቆጣጠር ነው። ቡኻሪ 6114፣ ኢማሙ ሙስሊም 2609ኛው ሐዲሳቸው ላይ ዘግበውታል ይሄን ማለት ነው። ሰባተኛ ቁጣን መዋጥ አላህን የሚፈሩ ሰዎች ባህሪ እንደሆነ ማሰብ። አላህ እንዲህ ይላል፣
الذين ينفقون في السراء والضراء والكاظمين الغيظ والعافين عن الناس والله يحب المحسنين.
ትርጉሙም ለነዚያ በድሎትም ሆነ በችግር ጊዜ ለሚለግሱ ቁጭትንም ገቺዎች ከሰዎችም ይቅር ባዮች ለሆኑት ጀነት ተደግሳለች፣ አላህም በጎ ሰሪዎችን ይወዳል ብሏል። አልኢምራን 134። ስምንተኛ የቁጣን አስከፊ ውጤት ማሰብ። ቀላል የቃላት ምልልስ ፍጻሜው የህይወት መጥፋት ሊሆን ይችላል። በነቢዩ ሰለላሁ ዐለይሂ ወሰለም ዘመን አንድ ሰው ሌላን ሰው በጠፍር እየጎተተ አመጣውና የአላህ መልእክተኛ ሆይ ይህ ሰው ወንድሜን ገደለ አላቸው። የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም ገድለኸዋል አሉት፣ ጠየቁት ማለት ነው። ካላመነ ምስክር አቆምበታለሁ አለ፣ ከሳሹ ማለት ነው። አዎ ገድየዋለሁ አለ። እንዴት ገደልከው ሲሉት እኔና እሱ ከዛፍ ላይ ቅጠል እያረገፍን እየሰበሰብን ነበር፣ ሰደበኝና አናደደኝ፣ በዚያ ምክንያት በመጥረቢያ ራሱን ብዬ ገደልኩት አላቸው። ሙስሊም 1680ኛው ሐዲታቸው ላይ ዘግበውታል ማለት ነው። ተመልከቱ እንግዲህ ንዴቱን ባለመቆጣጠሩ ምክንያት ጉዳዩ የት እንደደረሰና በመጥረቢያ የሰው ጭንቅላት መጥቶ እስኪገድል ድረስ ማለት ነው። ስለዚህ እንደ ቀልድ ብሽሽቅ እየተባለ እየተነሳ በዚሁ ማንሳት የምፈልገው ዘር ከዘር የሚያጫርሰው ሙስሊሞች ሆነው እንኳን ማለት ነው አንዱ የሌላውን ዘር ይተነኩሳል። ይሄ በአንድ ሰው ላይ ብቻ የሚቆም ምን አይደለም፣ ደም መፋሰስ አይደለም፣ ብዙ ሰዎችን የሚያጋድል ነው ማለት ነው። አላህን እንፍራ። ማንም ሰው የማንንም ዘር ሊተነኩስ አይፈቀድለትም። የራሱንም ዘር ከፍ ማድረግ አይችልም፣ የሌሎችንም ዘር ዝቅ ማድረግ አይችልም። ዘጠነኛ ስንቆጣ የሚኖረንን ብልሹ ገጽታ ማሰብ። በምንቆጣ ጊዜ የሚኖረንን የገጽታ አስፈሪነትና አስቀያሚነት፣ የደም ስር መገታተር፣ የፊት መቅላት፣ የአይን መጉረጥረጥ፣ የአካል መንዘፍዘፍ በመስታወት ብንመለከት ሁለ ነገራችን የእብድ እንጂ የጤነኛ ሰው አይመስልም። የሰው ልጅ ይህንን ሸይጣናዊ ገጽታ ድንገት ቢመለከት ራሱን ሊጠላ በራሱ ሊሸማቀቅ ይችላል። ስለዚህ ለአፍታ ራሳችንን ማሰብ ጥሩ ዘዴ ነው። አስረኛ ሰው ሲገስጸን መገሰጽ። ብዙ ሰው በንዴቱ ጊዜ አላህን እንዲፈራ ሲነገረው እጅ አይሰጥም። ይሄ አደገኛ ባህሪ ነው። እስኪ ምሳሌ የሆነን ዘንድ አንድ ታሪክ እኒህ ማለት ነው። በአንድ ወቅት የሆነ ሰው ከኸሊፋው ዑመር ዘንድ ገባና የኸጣብ ልጅ ሆይ ብዙ አትሰጠንም፣ በፍትህም አትፈርድም አላቸው። ፍትሃዊው ዑመር ረዲየላሁ አንህ ሊቀመጡ እስከሚያስቡ ድረስ ተናደዱ። በቦታው የነበሩ አልሑር ኢብን ቀይስ ግን የሙእሚኖች መሪ ሆይ አሸናፊና የላቀው አላህ ይቅር ባይነት ባህሪን ያዝ፣ በመልካምም እዘዝ፣ መሐይማንን ተዋቸው ብለዋል። ይህ ሰው ከመሐይማን ነው አሉ። ወላሂ ዑመር ይህችን አንቀጽ ስትነበብላቸው አልተላለፏትም። በአላህ ኪታብ ሲገሰጹ በጥብቅ የሚቆሙ ነበሩ ማለት ነው። እነዛ ሶሃባዎች ቡኻሪ 4642 ላይ ዘግበውላቸዋል ማለት ነው። ማሳሰቢያውን ስጨርስ ስለ ቁጣ ይሄን ያህል ካልን በኋላ ማለት ነው ቁጣ የሚወገዘው ቦታውን ሳይጠብቅ ሲቀር ወይም ደግሞ በተልካሻ ሰበብ ሲሆን እንጂ ያለ ሃይማኖትና ህግጋት ሲደፈሩ መቆጣት የሚወደስ እንጂ የሚወገዝ አይደለም። ይህንን የሚያጠናክሩ በርካታ የነብዩ ሰለላሁ ዐለይሂ ወሰለም ሐዲሶች አሉ ማለት ነው። ከነዛ ውስጥ ነብዩ ሰለላሁ ዐለይሂ ወሰለም አላህ ሲታመጽ ፊታቸው ፍም ይሆን ነበር። እሳቸውን በተመለከተ ሲነኩ ግን ለነብሳቸው ሲሉ አይቆጡም ነበር ትላለች አይሻ ረዲየላሁ ዐንሃ። ያላህ ሕግ ሲታመጽ ግን ኃይለኛ ነበሩ ትላለች። ስለዚህ ለሁሉ ነገር ሚዛን አለው። በተልካሻ ጉዳይ ቤተሰቦቹን እያስጨነቀ በገባ በወጣ ቁጥር ልጆቹን ቤቱን የሚያስጨንቅ ሰው ህይወቱን ሊያስተካክል ይገባዋል። ለአላህ ዲን ደግሞ መቆጣት ትክክለኛ ነገር ነው። ስለዚህ ለሁሉም ሚዛኑን ይዘንለት እንሂድ ማለት ነው። አላሁ ስብሓነሁ ወተዓላ እውቀትን ይጨምርልን፣ ኢኽላስ ይስጠን፣ መጨረሻችንን ያሳምርልን፣ የድብቅ የግልጽ ወንጀላችንን በጠቅላላ ይማርልን። ኡመተል ኢስላምን በትክክለኛዋ በሐቅ በተውሂድ ባንዲራ ይሰብስበን፣ ከውሸት አንድነቶች አላህ ይጠብቀን፣ አማናን በማድረስ ላይ ከሚታመኑት ያድርገን። አላሁ ስብሓነሁ ወተዓላ መጨረሻችንን ያሳምርልን። ከኒፋቅ፣ ከሸክ፣ ከሽርክ፣ ከክፉ ጸባይ አላህ ይጠብቀን። መልካም ለሚባለው ጸባይ አላህ ይግራን። ወሰለላሁመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን። سبحانك اللهم ربنا وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.